የጀሚኒና ቶረስ ጥምረት። ችኩሎቹ ጀሚኒዎች እንደ አለት የተረጋጉ የሚመስሉት ቶረሶች ጋር ሲገናኙ ሌላ ኬሚስትሪ ነው የሚፈጥሩት። በተለይ ደግሞ ቶረሶች የንፋስ ወይም የእሳት ተጽዕኖ ከሌላቸው አስቂኝ ጥምረት ነው የሚሆነው። የሁለቱ ጠንካራ ማንነት ጥምረታቸውን ተግባራዊ፣ አሳዛኝ፣ ስሜታዊና የላላ ነው የሚያደርገው። ጥሩ ጥምረታቸው። በዞዳይኩ በሁለተኛ ረድፍ ላይ የሚገኙት ቶረሶች ተግባራዊ፣ ታማኝና እምነት የሚጣልባቸው ናቸው። በሦስተኛ ደረጃ ላይ የሚገኙት ጀሚኒዎች ደግሞ ማንም ሰው የሞቀ ስሜት እንዲሰማው ማድረግ ይችላሉ። ሙሉ ለሙሉ እነሱን መቆጣጠርም አይቻልም። በሁለቱ መሃል ያለው ጥምረትም energetic ና መስክ የበዛው ነው የሚሆነው። መጀመሪያው ላይ ግንኙነታቸው ከበድ ይላል። ሁለቱም መሰረታዊ የጥምረት ኮንሶች ላይ ግን የጀሚኒዎች ደም ገቡነት፣ confidence ና ነገሮችን አቅልሎ ማየት ቶረሶችን ይስባቸዋል። የቶረሶችም ጽናት፣ እርጋታና ማራኪነት ደግሞ ጀሞዎችን ይመስጣቸዋል። በሐሳብ ደረጃ የሚነሱ ሐሳቦች ላይ ጀሚኒዎች ምርጥ ናቸው። ተግባራዊዎቹ ቶረሶች ደግሞ የጀሚኒዎችን ሐሳብ ከግብ ያደርሱታል። አስቸጋሪ ጥምረት። ቶረሶች ለውጥን ለመቀበል ጊዜ ይፈልጋሉ። ጀሞዎች ደግሞ ሲበዛ flexible ናቸው። የጀሚኒዎች ፍጥነትና ተለዋዋጭነት ለቶረሶች ግራ ስለሚገባቸው ነገሮችን በጥርጣሬ እንዲያዩት ያደርጋቸዋል። ቶረሶች የባለቤትነት ስልጣንን ይፈልጋሉ። ጀሞዎች ደግሞ በሁኔታዎች ከመወሰን ነገሩ ሁሉ ቢቀርባቸው ይሻላቸዋል። የንፋስ ኮከቦች ከሚሰሩት ይልቅ የሚያወሩት ይበልጣል። የመሬት ኮከብ ያላቸው ደግሞ የሚያወሩት አጋጣሚ ካልገጠማቸው በስተቀር ጀሚኒዎች በማንኛውም ሁኔታ ውስጥ ሆነው አዲስ ነገርን ለመቀበል፣ ለመሄድና ለማድረግ ቅርብ ናቸው። ይሄ ደግሞ ቶረሶችን እንዳይረጋጉና ብስጩ እንዲሆኑ ያደርጋቸዋል። ይሄ ግን ቶረሶች ለውጥ አይፈልጉም ማለት ሳይሆን መሬት የረገጡ፣ የሰከኑና የተረጋጉ ውሳኔዎች እንዲሆን ስለሚፈልጉ ነው። ማጠቃለያ። ሁለቱ የመሬትና የንፋስ ጥምረቶች ያላቸውን ተመሳሳይ ነገሮች ወደ አንድ ከማስኬድ ይልቅ ልዩነቶቻቸውን ወደ አንድ ማምጣት ወይ ደግሞ መቀበል አለባቸው። ሁለቱ የዞዳይኩ ጎረቤታሞች የተለያየ የሕይወት ፍልስፍና፣ አካሄድ፣ ኑሮና ማኅበራዊ አስተሳሰብ ነው ያላቸው። ጠንካራ መሠረት ያለው መተማመንና እምነት ሊያዳብሩ ይገባል። ትኩረታቸውንም ወደ ጥምረታቸው ማድረግ አለባቸው። እነዚህ የተስተካከለ ጥምረት መመስረት ይችላሉ። ቢከብድም ይቀጥላል። የሌሎችንም ሁሉም ጥምረቶች እንቀጥላለን።